ፍቅረ ማርያም እንዳለ እባላለሁ። የተወለድኩት ከሰሜን ጎንደር ገጠሩ አካባቢ።
የት አካባቢ ገጠር?
ገጠሩ ጽዮን ማርያም ይባላል።
ጽዮን ማርያም።
አዎ፣ ጽዮን ማርያም ገጠር ነው።
እስቲ በወፍ በረር አስታውሰኝ። በልጅነት የምታስታውሰው ነገር አለ እዛ አካባቢ ላይ?
በልጅነቴ እንደዚህ normal በሆንኩ ጊዜ ነው።
አሀ፣ ከጊዜ በኋላ ነው የማየት ማለት እይታ የጠፋው ከጊዜ በኋላ ነው?
አዎ፣ ከጊዜ በኋላ ከተወለድኩ አንድ የ7 እና የ8 ዓመት ልጅ እያለሁ ማለት ነው።
ከዛ በፊት አይ ነበር?
ከዛ በፊት አይ ነበረ። አይ ነበረ።
ምክንያቱን ታውቀው ነበር?
ምክንያቱን አላቅም። ቤት ላይ በጣም አስቸጋሪ የአእምሮ ጭንቀት ውስጥ ነበረብኝ እና ልክ እናቴ ትታኝ ከሄደች በኋላ አእምሮዬ በጣም ይጨናነቅ ነበረ። እምባ እምባ ይለኝ ነበረ፣ አለቅስ ነበረ፣ ሆድ ይብሰኝ ነበረ። በቃ የሆነ እናቴ እናቴን ያሰኛል። ልክ 15 ቀን ምናምን ባልሞላ ተመልሼ ወደ እናቴ ጋር ሄጄ ቁጭ እላለሁ። ከዛ እናቴ ጋር 4 ዓመት 3 ዓመት ቁጭ እላለሁ ዝም ብዬ ሳልማር። እንደዛ እያልኩ ጊዜዬን ልጠቀምበት አልቻልኩም። እንደዛ እያልኩ ቆየው። ከዛ በኋላ መጨረሻ ላይ ግን ያው father በህይወት አልነበረም በዛን ሰዓት፣ እሷ ነች። ከዛ በኋላ እናቴን ከማስቸግራት ከዚህ በኋላ በቃ ብሞትም ብድንም እንግዲህ አንድ ፈጣሪን ይዤ መሄድ አለብኝ ብዬ ወጣሁ። ከሀገሬ ወጣሁ። ወደ ባህር ዳር መጣሁ። ባህር ዳር መጣሁ። ባህር ዳር የሆነች ትምህርት ቤት አለች፣ ሰርጸ ድንግል የሚባል ትምህርት ቤት አለች ዘመናዊ። ከዛ ገባው። እዛም ገብቼ የተወሰነ ጊዜ ቢረድ ምናምን አየው። ትንሽ ሞከርኩኝ። ነገሩ በቃ ከአእምሮ ጋር የተያያዘ ስለሆነ ማንበብ እየቻልኩኝ ግን መጻፍ ያቅተኝ ነበረ። ከዛ በኋላ አልሆን አለ። መጨረሻ ላይ ግን በቃ አማራጭ ከዚህ በኋላ ወደ አዲስ አበባ ሄጄ አዲስ አበባ እዛው አይኔ ሕክምና ሞክሬ ካልሆነ እንግዲህ የሚሆነውን አደርጋለሁ ብዬ አዲስ አበባ መጣሁ። አዲስ አበባ ምኒልክ ሆስፒታል 6 ኪሎ አካባቢ ከዛ የነፃ ወረቀት ከቀበሌ አጽፌ እዛ ሞከርኩኝ። ስሞክር ግን እዚህ አይንህ ውስጡ ብሌኑ ተቃጥሏል፣ የደም ስር ተቃጥሏል፣ ስለዚህ መዳን አይችልም አሉኝ። ከዛ በቃ ተስፋ የመቁረጥ ስሜት ተሰማኝ። ከዛ በኋላ ግን አማራጭ ምንድን ነው? እዛው እንጦጦ ክራይን ቤት ተከራየው። እዛ በኋላ እንጦጦ መርካቶ ገባው። እዛው በዛ ስራ ተደራጅ።
መርካቶ ምን እየሰራ ነው
አሁን? አሁን የምሰራው እንደዚህ ጋዜጣ ምሰራለሁ። ጎን ለጎን ላስቲክ የምሳ እቃዎች፣ ላስቲክ ነገሮችን ቁጭ ብዬ ነው የምሰራው።
ጥሩ ነው ስራ?
ምንም አይልም። የሰው እጅ ከማየት ይሻላል። የሰው እጅ ላይም በማለት ነው። እኔ ለሀገርም ለቤተሰብም ለወገንም ለአካባቢም ተጽዕኖ አልፈጥርም፣ ሸክም አልሆንም። እጅግር እስካለ ድረስ መስራት ይችላሉ ብዬ ነው ራሴን አሳምኜ ያችን እንትን እያልኩ እየተከራየው ተከራይቼ።
ብቻህን ነው የምትኖረው?
ቤተሰብ አለኝ።
ልጆች አሉ?
አዎ፣ አንድ የ11 ዓመት ሴት ልጅ አለች፣ የአምስተኛ ክፍል።
ጀግና።
ወንድ ደግሞ የ5 ዓመት ወንድ ልጅ አለኝ። ራሳቸውን ችለዋል፣ ጠንካራ ናቸው እና በዚህ ነው።
ብዙ ጊዜ አካል ጉዳተኛ ስትሆን ለምነህ እንድትበላ ነው የሚደረገው።
አዎ፣ ኢትዮጵያ ውስጥ ብዙውን ጊዜ ሰርቶ የሚበላ ሰው አይወደድም። ለምኖ የሚበላ ሰርቆ የሚበላ ነው። ይሄ ነው የሚማር አይወደድ፣ የሚወድቅ ራሱን የሚጥል ይሄ ነው።
አንተ ግን እንዴት እያሸነፍከው ነው ግን አሁን ያለህበትን ህይወት?
ህይወትን አሸንፈዋለሁ። ከፈጣሪ ጋር ከሰዎች ጋር መልካም ሰዎች አሉ፣ እንዳንተ መልካም ሰዎችም አሉ። እነሱ አይዞህ ሲሉ እኛም በቃ ሞራን ካገኘን በቃ ማንኛውም ነገር ሁሉ የመስራት ወደኋላ አንልም። ስለዚህ እኔ አሁን እንቀሳቀሳለሁ።
በነገራችን ላይ ውድ አድማጮቻችን ግጥም በጣም አሪፍ አሪፍ ግጥሞችን እየሰማሁ ነበረ። ወደ ስቱዲዮ ከመግባታችን በፊት እያወራን ስለነበረ ዋሽንት ይጫወታል፣ ግጥም ይሞክራል፣ ራሱን ደግሞ ለመለወጥ ሌት ተቀን የሚለፋ ጎልማሳ ነው። ልጆች አሉት። በዚህ እድሜው አይኑን በአይኑ ማየት ችሏል። ነገር ግን የተፈጠረበት የህይወት ስንክሳር ውስጥ እንግዲህ ብዙ ነገሮች ያጋጥማሉ። የማይታከም ነገር የለም። መታከም የሚችሉ ነገሮች አሉት ወንድሜ። ሁላችሁም ደግሞ ከዚህ ወንድም ጋር አብራችሁ እንደምትሆኑ ተስፋ አደርጋለሁ። እሱ በዋናነት ወደዚህ ስቱዲዮ ሲመጣ ግጥሞች አሉት፣ ስራዎች አሉት፣ የሚያግዘው የሚያበረታታው ይፈልጋል፣ ግጥሞቹን መሸጥ ይፈልጋልና አብራችሁትም መስራት የምትፈልጉ እሱንም ማግኘት የምትፈልጉ ካላችሁ ስልክ ቁጥሩን ወደ በኋላ ላይ እንሰጣችኋለን። ከየትኛው ግጥም እንጀምር?
እስኪ ከፍቅር ጀምርና እሱ ነው እንግዲህ ዋናው ፍቅር ነው። ፍቅር ሲኖር ነው አገር የምትኖረው፣ ፍቅር ስትኖር ነው ዓለም ወደ አንድ መስመር መምጣት የሚችለውና ስለ ፍቅር ልሞክር።
ይቻላል።
ልቤም ተሸነፈ ገና በጅምሩ፣ ትዝታና ናፍቆት በውስጤም ዘመሩ።
ገና አልተዋወቅኩም አዲስ ነኝ እንግዳ፣ እባክህ ትዝታ የውስጤን ተረዳ። ህመምን ቢጸና በሐኪም ይዳኙታል፣ የትዝታስ ነገር እንዴት ያደርጉታል? ህመሙ አይታወቅ አንጀት እየበላ፣ ምን አለ ለፍቅር ቢገኝለት መላ። ሲገርመኝ ይኖራል ያንተ አያልነት፣ ምንድነው ምስጢርህ የማትዳኝበት? መምጫው አይታወቅ ማለፊያ መንገዱ፣ እኔስ ግራ ገባኝ ከሱ መላመዱ። እስኪ ንገሩኝ ከሱ ልምድ ያላችሁ፣ ፍቅር መመዘኛው የት ይሆን ባካችሁ? አቅምም የለኝ እንደምን ልቻለው፣ ወይ ሸቀጥ አይደለ በዋጋ አልተምነው። ማን ይወዳደራል ልዩ ነው ተፈጥሮህ፣ ስንትን ጎበዝ ጀግና አስቀረው ማርከህ። ዓለም ምን ቢዞሩ ምን ቢያሽከረክሩ፣ አንተ ያላሸነፍከው ሰው የለም በምድሩ። መሄዱንስ ሂጂ እኔ አትሂጂ አልልም፣ ግን ትዝታሽ ቀርቶ የምችል አይመስልም። ይሆናል ብዬ እንጂ እኔ አንቺ መውደዴ ከጠላሽማ ማስገደድ አለ እንዴ? አያሉ ትዝታሽ አሳየ ያበሳ፣ ምን ቅጠል በበላው አንቺን የሚያስረሳ። እባካችሁ ሰዎች ዘመድ ጓደኞቼ፣ እስኪ ዝም አትበሉ ግራ ተጋብቼ። አረመላ በሉኝ መንገዱን ትምራኝ፣ አልታይ ያለ እሷ ስጠፋብኝ። መብራትም ቢጠፋ ይታያል በሻማ፣ ወዴት ትሄጃለሽ ድምፅሽን ሳልሰማ። ለእኔውን ያልኩ እንጂ ለተጎዳሁት፣ ርቀሽ መሄዱን መች ተመኘሁት። አንዱን ከአንዱ አብልጠሽ ሲቅርብሽ ማየቱ፣ እኩል ነው ሲፈጠር የሰው ልጅ ከእናቱ። እሱ ሰጠኝ እንጂ በዋጋ አልገዛሁት፣ አንቺ ግን መስሎሻል እኔ ያመጣሁት። አንድ ምክንያት አለኝ ስሚ ልንገርሽ፣ በፈጣሪ ስራ አትግቢ ባክሽ።
በጣም አሪፍ ነው። ስለ ሀገር ደግሞ አንድ ነበረ።
ስለ ሀገሩ አሉ ካከት ቋንቋ እኮ ጥበብ ነው እኛ ካወቅንበት። እንኳን ዘንቦብሽ እንደውም ጤዛነሽ የሚባለው ተረት ደረሰ በራስሽ። አገልጋይ ነህ ብለው ምለው ተገዝተው ስልጣን ላይ ሲወጡ ገደሉሽ አባብለው። አረ ያሳዝናሉ፣ እንኳንስ እንባ ደም ያስለቅሳሉ። ማርና ወተት ነበረ ምግባቸው፣ የሰውን ልጅ ደም መምጠጥ እንደ ነብር ሆነብን ስራቸው። አምነን ካልፈራነ ፈጣሪ አይጥለንም፣ እስኪ እንደፈለጉ ያደርጉ ግድ የለም። እንደ ሕፃን ልጅ መሆን ካማራቸው ስጡን አንቀልባውን ሽሽ እንበላቸው። የአንድ አገር ውለታ መክፈል አቅቷቸው ይደባበቃሉ እርስ በራሳቸው። ወዲያ ወዲህ እያሉ ነገር እንደ ንፋስ እያመላለሱ አንዱን ከአንዱ አበልተው እነሱን ይነግሱ። እባክህ ፈጣሪ አለው በለን ድምፅን ሰምተው ቢራሩልን። ቋንቋ መግባቢያ እንጂ አይደለም ፈራጅ፣ ተዋት አስፈራሩን በገዛችን ደጅ ይላል። ዓለም እንዴት አደርሽ እንደምን ውለሻል? ተሻለሽ ይሆን ወይስ ብሶብሻል? ከህመም ላይ ህመም ምነው ደረቡብሽ? ምን አድርጊ ብለው ነው የሚያመሳቅሉሽ? እስኪ ተናገሪ፣ እስኪ ተናገሪ ድምፅሽን ከፍ አድርገሽ፣ እንደ ራሱ አድርጎ አለው የሚወድሽ። ከህንፃ ላይ ህንፃ ፎቅ ቢደረድር ሰው በቃኝ አያውቅም ሲኖር በዚሽ ምድር። መሬት አፍ አውጥታ ምነው ብትናገር ጾም አዳሪ ሁሉ ቢደሰት ምን ነበር? ዓለም እንደ ሚዛን ምነው አዘነበልሽ? ደህና አይደለሽም ወይ እስኪ ልጠይቅሽ? እውቀት ሳይቸግርሽ ጥበብ ሞልቶ ከእጅሽ፣ አረ ምን አጥተሽ ነው ህመምተኛ የሆንሽው? አረ መማር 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 ጥሩ ነበር፣ ማወቁ ካልበጀ ቢቀር ይሻል ነበር። ፈጣሪ ያለውን ትእዛዙ ዘንግተሽ ቆየሽ ብዙ ዘመን በሰው ተደብቀሽ። ይጠብቁሽ ብሎ ጥበብ ቢሰጣቸው ማስተዋል አልቻሉም ልቦና ይስጣቸው። ከሰማይ ወደ ታች ቀኝ እጁን ዘርግቶ ተመለሽ ይልሻል ድምፁን አሰምቶ። አትልፊ አንገትሽ ምን ያሳዝንሻል? እንኳንስ የሰው ልጅ አምላክ ተፈትኗል። ጨለማ ውስጥ ሆነሽ ሰማይ ቢርቅሽ ተስፋ እንዳትቆርጭ ዓለም ጸልይ ከልብሽ። አመፀኛ አትሁኚ ለአምላክሽ ተገዢ፣ ሰዎች ባሉት መንገድ ባክሽ አትጎዢ። መልካም ስራ ስሪ እውነቱን አክባሪ፣ ሲነሳ ይኖራል ስሙ እንደ ፈጣሪ።
ከአንተ ጋር ከመሰነባበቴ በፊት
እሺ።
ዋሽንቷን ነካ ነካ እናርጋት፣ እንሞክራት።
እሺ፣ እሺ።
ይኸው አለች። Wow wow wow! በመጨረሻ ማስተላለፍ የምትፈልገው መልእክት ካለ ትችላለህ።
እንግዲህ ማስተላልፈው መልእክት መጀመሪያ አንተ ይህን እድሉን ሰጥተህ መልእክትና ይህን ሀሳቤን እንድገልጽ እድሉን ስለሰጠኝ ቅድሚያ ለአንተ ፈጣሪ እድሜና ጤናን እንዲሰጥህ እመኛለሁ። መልካምነትን ይህን አስተሳሰብን እንዳንተ አይነት ይቺ ሀገር እንዳንተ አይነት ዜጋ፣ እንዳንተ አይነት መልካም ሰዎችን እንድታፈራ ምኞቴ ነው። ከዚህ ውጭ ግን የማስተላልፈው መልእክት በተለይ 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 ለመንገድ የሚያሰሩ ሰዎች፣ መንገድ የሚያሰሩ ሰዎች፣ እየቆፋፈሩ የሚተዉ ሰዎች፣ ትቦዎች፣ የተለያዩ እንቅፋቶች መንገድ ላይ አሉ። እነሱ ነው እንድንሰራ እንቅፋት፣ እንዳንሰራ እንቅፋት የሆኑብን፣ ተስፋ እንድንቆርጥ፣ ሌላ ስሜት ውስጥ እንድንገባ ያደረጉን የመንገድ ምቹ ያለመሆን አገራችን ውስጥ አለ። ይህን በተሻለ መጠን መንግስትም ሆነ የመንግስት አካላት፣ ማንኛውም የሚመለከተው አካል መንገድን ቢያመቻቹልን፣ በራሳችን ጥረት ሰው ሳናስቸግር ወጥተን እንድንገባ፣ ተንቀሳቅሰን እንድንገባ፣ የአቅማችን ሰርተን ቤተሰብ እንድናስተዳድር መልእክቴን አስተላልፋለሁ። ይህ ነው ምኞቴ።
አንተን ለማግኘት የሚፈልጉ ሰዎች፣ አንተን ለማገዝ፣ ከአንተ ጋር አብረው መስራት፣ በተለይ ግጥሞችን፣ ጥሩ ጥሩ ግጥሞች አሉት አድማጮቻችን፣ ግጥሞችን የሚፈልጉ ሰዎች ካሉ ስልክ ቁጥርን ልታስታውሳቸው ትችላለህ።
0933677284፣ ፍቅረ ማርያም እንዳለ ነው ስሜ ማለት ነው።
ስለዚህ በዚህ ቢደውሉ ያገኙሃል።
በዚህ ስልክ ቢደውሉ ያገኛሉ። ስልኬ ብዙ ጊዜ አይሰራም። ያለሁበት ቤት ውስጥ ኔትወርክ አይሰራም። እንጦጦ ጫካ ውስጥ ነው፣ ብዙም ኔትወርክ የለም ቤት ውስጥ። እና ምናልባት ከሰዓት ከሰዓት ወደ መርካቶ ስሄድ መርካቶ ነው ወጣ ስል የሚሰራው ማለት ነው ስልኬ። ቤት ውስጥ አይሰራም ብዙ ጊዜ ስልኬ።
ስለዚህ ከሰዓት ቢደውሉ ያገኙሃል።
ከሰዓት ቢደውሉ ያገኙኛል ማለት ነው።
በጣም አመሰግናለሁ።
በጣም እኔም አመሰግናለሁ ማሜ፣ እድሜና ጤና ይስጥህ። በጣም አመሰግናለሁ። ጊዜን ሰውተህ፣ የአየር ሰዓትን ሰውተህ እኔን እንደዚህ በዚህ መንገድ በዚህ ሰዎች እንዲረዱ እኔ ሁሉ ማድረግህ ፈጣሪ በእውነት አሁንም እድሜና ጤናውን ይስጥህ። በጣም መልካም ሰው ነህ። መልካምነትን በዚህ ቀጥል። መልካም መልካም ስራ ሁልጊዜም ይቀጥላል። ይህን ነው የምመኝልህ።